አብዛኞቹ ወንድ ልጅ ያላቸው ወላጆች ልጃቸውን ካስገረዙ በኋላ ብልቱ ወደ ውስጥ እየገባች ተቸግረናል፣ ይሄ ነገር ችግር አለው የሚለውን ነገር በጣም ተደጋጋሚ ይጠይቃሉ። እናም ስለዚህ ምንነትና ማወቅ ያለባችሁን ሁሉንም ነገር በዚህ ቪዲዮ ስለምነግራችሁ ብዙ ወላጆች ይሄ ነገር አሳስቧቸው ከዚህ በፊት comment ጽፈውልኛል። Share፣ copy link፣ repost እያደረጋችሁ በደንብ ተከታተሉኝ። ቤተሰብ ካልሆናችሁም follow ማድረጋችሁ እንዳትረሱ። እሺ፣ ለዚህ የወንድ ህፃን ልጅ ብልት ወደ ውስጥ ለመግባት ሶስት ዋነኛ የሚባሉ ምክንያቶች አሉ። ከግርዛት ጋር እንኳን ሁሉም የሚገናኙ አይደሉም። የመጀመሪያው buried or hidden penis የምንለው ነው። ይህም የሚፈጠርበት ምክንያት አንጻራዊ ስለሆነ ነው። ማለትም እዛ አካባቢ ላይ ያለው የ fatty tissue ወይም ደግሞ የስብ ክምችት ከፍተኛ ስለሆነ ብልት ወደ ውስጥ እንድትገባና እንዳትታይ ሊያደርግ ይችላል። ከዚህ ተጨማሪ ህፃናት በሚገረዙበት ሰዓት ከፊት ለፊት ያለው ቆዳ በሚቆረጥበት ሰዓት ላይ ወደ ውስጥ የገባች መስሎ ሊታየን ይችላል። Normal ቁመት ለራሱ ኖሮት ማለት ነው። ይሄኛው ሁኔታ ደግሞ ልክ ህፃናት በሚሸኑበት ሰዓት ላይ ብልት ወደ ውጭ ልትወጣ ትችላለች። ስለዚህ ምንም ያሳስባችሁ ነገር የለም። ስለዚህ ይህንን ሁኔታ በሽታ ወይም ደግሞ ችግር አንለውም። ያው የስብ ክምችት ስላለ ያ ስብ ክምችት ሲቀንስ ሁሉም ነገር እየተስተካከለ ሲመጣ ህፃናት ከ3 ዓመት እስከ 5 ዓመት ባለው እድሜያቸው ላይ እየተስተካከለና ወደ ጤናማ ቁመቱ ወይም ደግሞ size ኡ ይመለሳል። ሁለተኛው ደግሞ retractile penis የምንለው አይነት አለ። ይሄኛውም ብልታቸው አካባቢ የሚገኙት ጅማቶች፣ ቆዳው ሳሳ ያለና በጣም ላላ ያለ ስለሆነ ወደ ውስጥ የመግባት ወደ ውጭ የመውጣት ነገር ይኖራል። ስለዚህ ይሄኛው ምንም የሚያሳስብ ነገር የለውም። እድሜያቸው እየጨመረ ሲመጣ ጅማቱም እየጠነከረ ቆዳውም እንደዛው እየጠነከረ ሲመጣ ሁሉም ነገር እየተስተካከለ የሚመጣ ይሆናል። ብዙ ጊዜም ህፃናት ከ5 ዓመት እስከ 10 ዓመት ባለው እድሜያቸው ላይ እየተስተካከለ ይመጣላቸዋል። ስለዚህ ምንም ችግር የለውም። ሶስተኛው ደግሞ ከከባቢ አየር ጋር ተያይዞ አካባቢው ቀዝቃዛ በሚሆንበት ሰዓት ሰውነቱን ለማሞቅ ሲል ወደ ውስጥ የሚሸማቀቅበት ሂደትም አለ። በዚህ ጊዜም ቀዝቃዛ የሆነ አካባቢ ላይ የምትኖሩ ከሆነ ይሄ ብልት ወይም ደግሞ አጠቃላይ እዛ አካባቢ ያለው ሙቀት ፍለጋ ወደ ውስጥ ወደ ሰውነቱ መሸማቀቁ አይቀርም። ይሄኛውም size ኡ ወይም ደግሞ መጠኑ አነስ ብላ እንድትታይ ሊያደርጋት ይችላል። ስለዚህ ይሄም በፍጹም ሊያሳስባችሁ የሚገባ ነገር አይደለም። ዋናው ነገር ልጃችሁ ሲሸና ወደ ውጭ ወጥታ የሚሸና ከሆነ፣ ሁለቱም የዘር ፍሬዎቹ በቦታቸው የሚገኙ ከሆነ፣ በተጨማሪም የተገረዘ ከሆነ ደግሞ አካባቢው ላይ መግል መያዝ ወይም ደግሞ የመሸምቀቅ ጫፉ የማበጥ ነገር ከሌለው ምንም ሊያሳስባችሁ የሚገባ ነገር የለውም። ስለዚህ ሁሉም ነገር ጤናማ ነው። ተጨማሪ ጥያቄ ካላችሁ comment ላይ ጻፉልኝ። ቤተሰብ እንድንሆን ደግሞ እንደተለመደው follow ማድረጋችሁ እንዳትረሱ።